በአካባቢያችን ካሉ ሰዎች ጋር እንዲሁም ከተፈጥሮ ጋር ሰላማዊና መልካም ግንኙነትን ማዳበር እጅግ አስፈላጊ ነገር ነው። ታዲያ ከሰዎችም ጋርም ሆነ ከተፈጥሮ ጋር መልካም ግንኙነት እንዲኖር ሰው ከገዛ ራሱ ጋር መግባባት እንደሚኖርበት የስነ ልቦና ባለሙያው ይናገራሉ።
ለራሳቸው ጊዜ የመስጠት ልምድ ያላቸው ሰዎች፣ እንደገና ደግሞ የጽሞና ጊዜ የመውሰድ ልምድ ያላቸው ሰዎች ከራሳቸው ጋር ያላቸውን ግጭት በቀላሉ ሊለዩት ይችላሉ።
ባለሙያው እንደሚሉት ከራስ ጋር ያሉ ግጭት በማንኛውም ሰው ላይ ሊከሰት ቢችልም መነሻና መንስኤ አለው።
ከራስ ጋር የሚኖር ግጭት የሚያጋጥምበት ዋናው ምክንያት ሰዎች ማድረግ በሚገባቸው ነገርና በሚያደርጉት፣ ማሰብ በሚገባቸውና በሚያስቡት፣ መሆን ባለባቸው ቦታና ባሉበት ቦታ፣ መፈጸም በሚገባቸው ነገርና በሚፈጽሙት መካከል ትልቅ ክፍተት ሲፈጠር ውጤቱ ምን ይሆናል? ከራስ ጋር የሚኖር ግጭት ይሆናል ማለት ነው።
ከሌሎች ሰዎች ጋር ግጭት ሲኖር ግንኙነት እንደሚሻክር ሁሉ ከራስ ጋርም ባለመግባባት ምክንያት የከፋ ችግር ሊገጥም ይችላል።
ከራስ ጋር የሚኖር ግጭት ሰዎችን ከፍ ወዳለ የስነ ልቦና ህመም ውስጥ ሁሉ ሊያመራ የሚችል ነገር ነው። ለምሳሌ ጥናቶች እንደሚያሳዩ ከሆነ ከ depression ጀርባ ወይንም ከድብርት ጀርባ ያለው ትልቁ ምክንያት ከራስ ጋር የሚፈጠር ግጭት ነው። ይህንን ማድረግ አልነበረብኝም፣ ይህንን መስራት አልነበረብኝም፣ ይህንን መናገር አልነበረብኝም የሚለው ከራስ ጋር ያለው ግጭት ከፍ ወዳለ የስነ ልቦና ህመም ሰዎችን ሊያመራቸው ይችላል።
ከራስ ጋር ያለን ግጭት ጊዜ በመውሰድ ከመፍታት ይልቅ ይህን እውነት በመደበቅ ችግሩን በሚያባብሱ ልምምዶች ውስጥ እንደሚገባ ባለሙያው አንስቷል።
ራሳቸውን ጤናማ ያልሆነ ልምምድ ውስጥ የሚደብቁ ሰዎች ከራሳቸው ጋር ግጭት ያላቸው ሰዎች ናቸው። ስለዚህ ይሄ ከራስ ጋር ያለው ግጭት ህመም መሆኑን ስለማይረዱ ያንን ግጭት ከመፍታት ይልቅ ያንን ግጭት ወደ መሸሽ ይሄዳሉ። ግን እነዚህ ጤናማ ያልሆኑ ልምምዶቻቸው ለጥቂት ደቂቃ፣ ለጥቂት ሰዓታት ከራሳቸው ጋር ያለውን ግጭት ሊያስቆሙላቸው ይችላሉ እንጂ ዘላቂ መፍትሄ አይሰጧቸውም። ይልቁኑ ከራስ ጋር ያለውን ግጭት የበለጠ እያባባሱባቸው ይሄዳሉ።
ለራስ ዋጋ መስጠት፣ ራስን መቀበል ተያይዘው ለሚመጡ ችግሮች ትልቁ መፍትሄ ነውም ብለዋል።
የመጀመሪያው መፍትሄ ለራስ ጥሩ መሆን ነው። በቃ ራስን መውደድ፣ ራስን ማክበር፣ ራስን ማፍቀር። ብዙ ጊዜ ከራስ ጋር ግጭት ያላቸው ሰዎች መቀየር የማይችሏቸውን ነገሮች ለመቀየር የሚሞክሩ ሰዎች ናቸው። ትላንትናቸውን ሊሆን ይችላል፣ ወይንም የሰውነት አቋማቸውን ሊሆን ይችላል፣ ወይ የሰሩትን ስህተት ሊሆን ይችላል። ትላንትና አልፏል፣ ትላንትና አይቀየርም። ስለዚህ ሰዎች መቀየር የማይችሏቸውን ነገሮች መቀበል መቻል አለባቸው። ስለዚህ የማይቀየሩ ነገሮችን ለመቀበል ዝግጁ መሆን አለባቸው። ይህ የመጀመሪያው መፍትሄ ነው። ሁለተኛው ነገር መቀየር የሚችሏቸው ነገሮችን ደግሞ መቀበል የለባቸውም። መለወጥ የሚችሏቸውን ነገሮች ደግሞ መቀበል የለባቸውም። ለምሳሌ ጤናማ ያልሆኑ ልምምዶች መቀየር ይችላሉ። ሁልጊዜም ቢሆን ጸጸት ውስጥ እንድገባ የሚያደርጉኝን የሚረብሹኝን ነገሮች እነሱን መቀየር ይችላሉ። ስለዚህ መቀበል ያለብኝን ነገር ለመቀየር መሞከር የለብኝም፣ መቀየር ያለብኝን ነገር ደግሞ መቀበል የለብኝም እና ይሄ ከራስ ጋር ካለ ግጭት እንድወጣ ያደርገኛል። ሶስተኛ normal የሆኑ ነገሮችን normal እንደሆኑ አድርጎ መቀበል በጣም ተገቢ ነው። ለምሳሌ ሰው ስህተት ሊሰራ ይችላል እና ከስህተቱ መማር ነው ያለበት እንጂ በስህተቱ በየቀኑ ራሱን መውቀስ መቻል የለበትም። ስህተት የህይወት አንዱ አካል ነው። ልጅ እያለን ከመናገራችን በፊት ተኮላትፈን ነበረ። ከመራመዳችን በፊት ወድቀን ነበረ። ሳይኮላተፍ የተናገረ፣ ሳይንገዳገድ የቆመ ማንም የለም። ስለዚህ በህይወቱ ስህተት ያጋጥማል። ስለዚህ የሰራናቸውን ስህተቶች መቀበል፣ በስህተቶቻችን በየቀኑ ራሳችንን ከመውቀስ ይልቅ ከስህተቶቻችን መማር በጣም ተገቢ። ራሳቸው ላይ ቂም የሚይዙ ሰዎች አሉ። በቃ ይህንን ማድረግ የለብኝም ብለው አንድ ቀን በሰሩት ስህተት ወይ የሆነ ጊዜ ላይ ባደረጉት ነገር በየቀኑ ራሳቸውን የሚወቅሱ ሰዎች አሉ። ስለዚህ ሰዎች ቆም ብለው ስህተት ሰርቻለሁ ግን ለራሴ ይቅርታ ማድረግ አለብኝ ብለው ሰዎች ለራሳቸውም ይቅርታ ማድረግ አለባቸው። በዚህ መልኩ ሰዎች የውስጥ ሰላምን ማግኘት ይችላሉ ማለት ነው።